ሰላም ጤና ስጥልኝ ውድ የኦንላይን ተመልካቾቻችን፣ እንደምን ቆይታችኋል? ከአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎቻችን ተጀምረዋል። ቤተልሔም ገበየው ዜናዎቹን ወደ እናንተ እያደረስኩ ቆይታ አደርጋለሁ። አብራችሁን ቆዩ። በአሸባሪው ወያኔ ውድመትና ዘረፋ የደረሰበትን የአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክትን ወደ ስራ ለማስገባት እንቅስቃሴ መጀመሩን የኢትዮጵያ ምድር ባቡር ኮርፖሬሽን ገለጸ። በአሸባሪው ወያኔ ጉዳት፣ ውድመትና ዘረፋ የደረሰበትን የአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክትን ወደ ስራ ለማስገባት እንቅስቃሴ መጀመሩን የኢትዮጵያ ምድር ባቡር ኮርፖሬሽን አስታውቋል። የባቡር መስመሩ የሽብር ቡድኑ በከፈተው ጦርነት ምክንያት ከፍተኛ ጉዳት የደረሰበት በመሆኑ ፕሮጀክቱን እያከናወነ ያለው ተቋራጭ ለተበላሹ፣ ለተዘረፉና ለወደሙ ንብረቶች ካሳ መጠየቁን ኮርፖሬሽኑ አስታውቋል። ኮርፖሬሽኑ የተቋራጩን ጥያቄ ለመመለስ ብሎም አጠቃላይ የባቡር ስራውን ለማስቀጠል ቅርንጫፎችን በመክፈትና የጠፉና የወደሙ ንብረቶችን በመለየት በየአካባቢው ጥናት እያደረገ መሆኑን ዛሬ በሰጠው መግለጫ አስታውቋል። 270 ኪሎ ሜትር የሚሸፍነው የአዋሽ ኮምቦልቻ የባቡር መስመር በአሸባሪ ቡድኑ በከፋ ሁኔታ ጉዳት እንደደረሰበት ተገልጿል። የመሰረተ ልማት ችግር የላሊበላ ነዋሪዎችን ሕይወት ፈታኝ አድርጎታል። የላሊበላ ከተማ አሸባሪው የወያኔ ቡድን በከፈተው ጦርነት መሰረተ ልማቶች በመውደማቸው የዓለም አቀፍ የቱሪዝም መዳረሻነቱን ተቀዛቅዟል። አቶ ወልደ ዮሐንስ አሰፋ በሆቴል ቱሪዝም ዘርፍ ተሰማርተው በአካባቢው የእንግዳ ማረፊያ ቢገነቡም በከተማዋ የመብራትና ውሃ አገልግሎት አለመኖር እንግዶችን በአግባቡ ማስተናገድ አልቻሉም። የመሰረተ ልማት ችግሩ ዘርፈ ብዙ ማህበራዊና ኢኮኖሚያዊ ጉዳት ማስከተሉንም ገልጸዋል። የቅዱስ ላሊበላ የመጀመሪያ ደረጃ ሆስፒታል ሜዲካል ዳይሬክተር ዶክተር ኃይሉ ብርቃየው የከተማዋን አስፋልት ባለመሰራቱ ሌላው የከተማዋን ልማት ወደ ኋላ ያስቀረ ጉዳይ መሆኑንም አስረድተዋል። መብራት ባለመኖሩ ሆስፒታሉ በሕክምና መሳሪያ በመታገዝ ሕክምና መስጠት ባለመቻሉ እናቶችና ህጻናት ለህልፈተ ህይወት እየተዳረጉ መሆኑንም ተናግረዋል። የላሊበላ ከተማ ተቀዳሚ ምክትል ከንቲባ ወይዘሮ ተስፋ ሀብቴ ክልሉና የፌዴራል መንግስት ችግሩን ለማቃለል 17 ሚሊዮን ብር ድጋፍ ቢያደርጉም ከችግሩ ስፋት አንጻር በቂ አለመሆኑን ተናግረዋል። የመሰረተ ልማት ችግሩ በነዋሪዎች ላይ ከጊዜ ወደ ጊዜ እያሳደረ ያለው ተጽዕኖ እየከፋ በመሆኑ መንግስት ዘላቂ መፍትሄ እንዲሰጥ ጠይቀዋል። አምባሳደር ሬድዋን ሁሴን መንግስት በአፍሪካ ህብረት በኩል በሚካሄደው የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን አስታወቁ። መንግስት በአፍሪካ ህብረት በኩል በሚያካሂደው የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን አስታውቀዋል። አምባሳደሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 በደቡብ አፍሪካ እንደሚካሄድ ጠቅሰዋል። መንግስትም በዚህ የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን ነው የገለጹት። ሆኖም አሁንም መንግስት የኢትዮጵያን ሉዓላዊነት ለማስከበር የሚወስደውን የመከላከል እርምጃ ለማጠልሸት፣ የሐሰት ክስን ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ የተሰማውን ቅሬታ ገልጿል። አሸባሪው ወያኔ በውሃ ተቋማት ላይ ዳግም ውድመትና ዘረፋ በመፈጸሙ የውሃ አቅርቦት ችግር እንደገጠማቸው የቆቦ ነዋሪዎች ተናገሩ። አሸባሪው ወያኔ ለሶስተኛ ዙር በወረራቸው የሰሜን ወሎ ዞን ራያ ቆቦና ቆቦ ከተማ ካደረሰው ሰብአዊ ጉዳት በተጨማሪ ሕዝብ የሚገለገልባቸውን ተቋማት ጨምሮ በርካታ የውሃ ተቋማትን ዘረፋና ውድመት አድርሶባቸዋል። የቆቦ ከተማ ውሃና ፍሳሽ አገልግሎት ስራ አስኪያጅ ገበያው አማረ 120 ሺህ በላይ ለሚሆኑ የከተማዋ ነዋሪዎች አገልግሎት ሲሰጡ የነበሩ የውሃ ተቋማት ሙሉ በሙሉ በሽብር ቡድኑ ዘረፋና ውድመት ተፈጽሞባቸዋል ብለዋል። የሽብር ቡድኑ ለሁለተኛ ዙር በውሃ ተቋማት ላይ ውድመት ማድረሱን ያስረዱት ስራ አስኪያጁ በአሁኑ ወረራ 55.9 ሚሊዮን ብር ግምት ያላቸው የውሃ መግፊያ ጄኔሬተሮች፣ ሞተሮችና ፓምፖች እንዲሁም ሌሎች ቁሳቁስ መዝረፉን አስረድተዋል። በሰሜን ወሎ ዞን የሚገኙ ከተሞች ከአላማጣ substation ኤሌክትሪክ እንዲያገኙ ጥገና ሊጀመር ነው። በአማራ ክልል ሰሜን ወሎ ዞን የሚገኙ ከተሞችና አካባቢው የኤሌክትሪክ ኃይል የሚያገኙት ከአላማጣ substation በመሆኑ የጥገና ስራው በቅርቡ እንደሚጀመር የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን ገልጸዋል። የጥገና ሰራተኞቹ ስራቸውን ማከናወን የሚችሉበት ሁኔታ በአሁኑ ጊዜ የተፈጠረ በመሆኑ በቅርቡም ጥገናው እንደሚጀመር ኃላፊው ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አረጋግጠዋል። በሰሜን ወሎና ዋግምራ አካባቢ የኤሌክትሪክ ኃይል አቅርቦት እጥረት ሲያጋጥም ወራት ማስቆጠሩ ይታወቃል። አቶ ሞገስ መኮንን በሰሜን ወሎና ዋግምራ ተቋርጦ የቆየውን የኤሌክትሪክ ኃይል ዳግም ስራ ለማስጀመር እቅድ ወጥቶ እየተሰራ መሆኑን ገልጸዋል። በተለይም እንደ ቆቦና ላሊበላ ያሉ አካባቢዎች ያለውን የኤሌክትሪክ ኃይል አቅርቦት ችግር ለመፍታት ዝግጅት እየተደረገ መሆኑን አብራርተዋል። ከውጭ ወዳገኘነው ዘገባ ስናልፍ ደግሞ ዩክሬናውያን ስልካችሁን በደንብ ቻርጅ አድርጉ ተባሉ። የዩክሬን ብሔራዊ የኃይል አቅርቦት ኩባንያ ዩክሬናውያን ስልካችሁን በደንብ ቻርጅ አድርጉ ሲል ምክር ሰጥቷል። ዩክሬናውያን ስልካችሁን ብቻም ሳይሆን ማንኛውም በኤሌክትሪክ ኃይል የሚሰሩ የቤት ቁሳቁሶችን አጥግበው ቻርጅ እንዲያደርጉ አሳስቧል። ይህ የሆነው ሩሲያ የኃይል ጣቢያዎችን በሚሳኤል መደብደቧን ተከትሎ የኃይል አቅርቦት እየሳሳ በመምጣቱ ነው። ከባለፈው ሳምንት ጀምሮ ሩሲያ በዩክሬን የሚገኙ የኤሌክትሪክ ኃይል ማሰራጫዎችን ስትደበድብ ቆይታለች። ይህም የሆነው ሩሲያን ከክሪሚያ የሚያገናኘው የአውሮፓ ረጅሙ ድልድይ ጥቃት ከደረሰበት በኋላ በወሰደቻቸው ተከታታይ የሚሳኤል ጥቃቶች ነው። ትናንት ረቡዕ ሌላ ጥቃት በዩክሬን የኤሌክትሪክ ጣቢያ ላይ ከደረሰ በኋላ በአገሪቱ በቀን ለ4 ሰዓታት መብራት ይጠፋል። የዩክሬን ዋናው የኃይል አቅራቢ ድርጅት ኡክሬኔርጎ ዜጎች ስልካቸውን የኃይል ማከማቻ ሳጥን ወይም power bank፣ ኃይል ቆጣቢ ባትሪዎችን በሙሉ ቻርጅ እንዲያደርጉ አሳስቧል። ከዚህ በተጨማሪ ዩክሬናውያን በቂ ውሃ እንዲያከማቹም ተነግሯቸዋል። የተከበራችሁ ውድ የኦንላይን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ለሰዓቱ ያዝናቸው ዜናዎቻችን እነዚህ ነበሩ። ቤተልሔም ገበየው ዜናዎቹን ወደ እናንተ አደረስኩኝ። በያላችሁበት ጥሩ ጊዜ።